የዓለም የሂጃብ ቀን በኢትዮጵያ ለሁለተኛ ጊዜ ተከበረ። በዓለም በ190 ሀገራት የሚከበረው ቀኑ ሂጃብን በተመለከተ ያሉ የተሳሳቱ አመለካከቶችን ለመቀየርና ሂጃብ የሚያደርጉ ሴቶች በራስ መተማመናቸው እንዲጨምር ለማድረግ ያለመ ነው ተብሏል። ቤተልሔም አሻግሬ።
በዓለም አቀፍ ደረጃ በፈረንጆቹ ከ2013 ዓመተ ምህረት ጀምሮ በ190 ሀገራት የሚከበረው የዓለም የሂጃብ ቀን ዘንድሮ በኢትዮጵያ ለሁለተኛ ጊዜ ተከብሯል። በዕለቱም 500 የሚጠጉ ሰዎች የተገኙ ሲሆን በዝግጅቱ ላይ ኤግዚቢሽንና የ fashion show ተካሂዷል። የዓለም የሂጃብ ቀን ሂጃብን በተመለከተ ያሉ የተሳሳቱ አመለካከቶችን ለመቀነስና ሂጃብ የሚያደርጉ ሴቶችም በራስ መተማመናቸው እንዲጨምር ለማድረግ ያለመ ነው።
ትምህርት ቤት ውስጥ እንዳይደረግ ይከለከላል። ውጭ ሀገር ላይ እንደገና ዩኒቨርሲቲዎችም ይከለከላል። ስራ ቦታ ላይ የሚከለከሉበት ምክንያቶች፣ ጊዜያቶች አሉና ያው ዋናው ነገር ሂጃብን አንደኛ የአላህ ትእዛዝ ነው ለእኛ፣ ሁለተኛ ነገር ደግሞ እንደ ማንኛውም ልብስ የምንለብሰው ነገር ነው እንጂ አንደኛዋ ሴት ስላረገችው smart አትሆንም ወይም ከትምህርት ቤቷ ላይ ወይም ደግሞ ከስኬቷ ላይ ያግታታል ማለት አይደለም። ስለዚህ ያንን misconception ለመቀነስ ነው። ሁለተኛ ነገር ደግሞ ብዙ ጊዜ ያው ሴቶች እኛ ሂጃብ ስናደርግ ተጨቁነን ይመስለዋል ወይም ደግሞ በግዴታ የምናደርግ ይመስለዋል እና ወደነው ፈቅደን እንደገና ደግሞ proud ስለሆንን እንደምናደርገው ያንንም ለማሳየት ነው።
የ World Hijab Day አላማው በዚህ ሀገር ሲከበር ሁለተኛው ነው። Last year ም ተከብሮ ነበር እና አሁንም የሂጃብን awareness ለሰው ለመስጠት እና የኢትዮጵያ ደግሞ diverse የሆነች ሀገር ስለሆነች ሂጃብንም promote ለማድረግ የተዘጋጀ event ነው።
የዓለም የሂጃብ ቀን የሴቶችን በራስ መተማመንም ከመጨመር ባለፈ ሂጃብን ከፋሽን ጋር በማገናኘት እንዲለብሱ ለማድረግ ያግዛልም ተብሏል።
ሁለተኛ አመቱ ላይ ትልቅ ነገር ያደረግነው ምንድነው? ተለቅ አረግነው፣ ሰፋ አረግነው። ለምን ሰው በጣም ብዙ ተቀባይ ነበረው ያለፈው አመትና okay፣ ስለዚህ ሰው በጣም ወዶታል ማለት ነው። Let's do this አለን። Plus ደግሞ ዋናው ነገር fashion show እናደርጋለን። ያለፈው አመትም አድርገናል። በአሁኑ ግን professional designers ነው አብረው ነው የተካፈሉት። ወደ ዘጠኝ ናቸው። ሁለቱ ከውጭ ሀገር የመጡ ናቸው እና ስለዚህ እነሱም modest fashion show ያሳዩናል። Normally fashion show ስንል ውጭ ላይ የምናየው normal ብዙ አይነት አለባበስ ነው። እኛ ይሄንን modest fashion show ያልንበት ምክንያት ለዛ ነው። ማለትም አንድ ሴት ሂጃቢ ሆና ማማርም ትችላለች። ብዙ ጊዜ ሂጃቦች ነው ልክ ምናምን አምር ነው፣ like ሂጃብም አድርጋ አንድ ሴት ቆንጆ መልበስም ትችላለች፣ ቆንጆ መሆንም ትችላለች። እና ያንን ለሙስሊሙ more confidence ለመስጠት፣ ሙስሊሙም ደግሞ okay ለካስ እንደዚህ ነው ብለው እንዲያስብ ያንን concept ኡን ለማስተካከል ነው ዋና fashion show የምናደርግበት ምክንያት።
በፋሽኑ ዙሪያ ብዙ እኔ አሁን የምሰራቸው አልባሳቶች የባህልን touch ያላቸው ነው፣ በጥለት የተሰሩ ነው። ፋሽኑ ሲታይ አንድ ላይ ማየት የምንችለው ነው። ባህልንም ሳይለቅ፣ ምክንያቱም ኢትዮጵያዊ ነን፣ አበሻ ነን፣ በሚያምር አይነት ከፋሽኑ ጋር mix አድርገን ባህልንም culture ሽንም ሃይማኖትሽንም ሁሉንም አድርገን ማንነትሽን፣ all about identity እና ኢትዮጵያዊነትን ለማንጸባረቅ ነው። ከፋሽን አንጻር ሂጃብም ለብሰሽ modest ም ሆነሽ still ፋሽንም ከመከተል የሚይዝሽ ነገር የለም። At the same time ሁለቱንም መከተል ትችያለሽ ማለት ነው። Because young generation ፋሽን ተከታይ ነው አብዛኛው እና ፋሽኑንም እየተከተለ ከሂጃቡ መንገድ እንዳይወጣ ያንን aware ለማድረግ ነው ዋና አላማው።
ለምን ይጠቅመናል ብንል like ለማስፋፋት፣ በሂጃብ like መዋብ እንደሚቻል ለማሳየት እና like ሞዴሎችን ስንጠቀም ደግሞ more እይታ ውስጥ ይገባል ብዬ አምናለሁ።
በቀጣይ ቀኑን ከአዲስ አበባን ባለፈ በክልሎች እንዲከበር ለማድረግ እንደሚሰራም ተመላክቷል።